ሰው ኤድዋርድ ዲቦኖ ይባላሉ። ዶክተር ዲቦኖ የፈጠራ አስተሳሰብ ፈጣሪ አባት በመባልም ይታወቃሉ። ዶክተር ዲቦኖ ከ67 በላይ መጽሐፎችን የጻፉ ሲሆን መጽሐፎቻቸውም ከ40 በላይ ቋንቋዎች ተተርጉመው በተለያዩ ሀገራት ለንባብ በቅተዋል። እኚህ ሰው ያለፉትን 30 ዓመታት ከ50 በላይ በሚገኙ ሀገራት ውስጥ ባሉ ትልልቅ ኩባንያዎችና የመንግስት ተቋማቶች ውስጥ ሰርተዋል። ዶክተር ዲቦኖ የኖቤል ሽልማት ሎሬቶች ልዩ ጉባኤን በሊቀመንበርነት ከመምራታቸውን ባሻገር በኦክስፎርድ፣ በሎንዶን፣ በካምብሪጅ እና በሃርቫርድ ዩኒቨርሲቲዎች ውስጥ በትምህርት ክፍል ኃላፊነት ተሹመው በተለያዩ ጊዜያት አገልግለዋል። ዶክተር ዲቦኖ ለሰው ልጆች ከፍተኛ አበርክቶት አድርገዋል ከተባሉ 250 ሰዎች መሃል አንዱ በሚል ተሞግሰዋል። እሳቸው የፈጠሩትን ዘዴዎች በመጠቀም ABB የተባለ ግዙፍ ኩባንያ ዓለም አቀፍ የሆኑ የፕሮጀክት ቡድን ውይይቶችን ለማድረግ ከዚህ ቀደም 30 ቀናቶች ይፈጅበት የነበረ ሲሆን እነዚህን የስድስቱን ባርኔጣ ዘዴዎች በመጠቀም ወደ 2 ቀናቶች ለማሳጠር ችሏል። እንደዚሁም መቀመጫውን ኖርዌይ ያደረገው ስታትኦይል የተባለ ግዙፍ ኩባንያ በቀን 100,000 ዶላር የሚያስወጣ የመዋቅረ ዘይት ችግር ገጥሞት እነዚህን የስድስቱን ባርኔጣ አስተሳሰብ ዘዴዎችን በመጠቀም ችግሩን በ12 ደቂቃ ውስጥ ሊፈታና በቀን ያወጣ የነበረውን 100,000 ዶላርም ወደ ዜሮ ለማውረድ ችሏል። በ300 የመንግስት ሰራተኞች ላይ የተደረገ አንድ ቀላል ሙከራ እንደሚያሳየው የስድስቱ ባርኔጣዎችን ዘዴ መተዋወቅን ተከትሎ ውጤታማ አስተሳሰብን በ493% ከፍ ማድረግ እንደተቻለ ለማወቅ ተችሏል። የስድስቱ ባርኔጣዎች ዘዴ። የማሰብ ዋነኛው ችግር ግራ መጋባት ነው። በአንድ ጊዜ በርካታ ነገሮችን ለማድረግ እንሞክራለን። ስሜቶች፣ መረጃዎች፣ ሎጂክ፣ ተስፋና ፈጠራ ሁሉም በአንድ ላይ ግር ብለው በመምጣት ይወጥሩናል። ይህም በርካታ ኳሶችን በአንድ ላይ የወረወሩ ከመቅለብ ጋር ሊመሳሰል ይችላል። ይህ ዘዴ አሳቢያኖች አንዱን ነገር አንድ ጊዜ ብቻ ማድረግ እንዲችሉ የሚረዳቸውን ቀላል ጽንሰ ሐሳብ ያቀርባል። ሰዎች ስሜታቸውን ከአመክንዮ፣ ፈጠራን ከመረጃ ወዘተ በመለየትና በመገምገም ከትክክለኛ ውሳኔ ላይ እንዲደርሱ ያስችላቸዋል። ይህ ዘዴም የስድስቱ አስተሳሰብ ባርኔጣዎች ዘዴ በመባል ይታወቃል። ከነዚህ ስድስት ባርኔጣዎች መሃል አንዱን ባርኔጣ ማድረግ የተወሰነን የአስተሳሰብ መንገድ ይወክላል። ስድስት ምናባዊ የአስተሳሰብ ባርኔጣዎች ይኖሩናል። እያንዳንዱ ባርኔጣ የተለያየ ቀለም አለው። እያንዳንዱ ስድስቱ ባርኔጣ የተለያዩ አስተሳሰቦችን ይወክላሉ ማለት ነው። አንዱን ባርኔጣ በምንጠቀም ጊዜ ባርኔጣው በሚወክለው አስተሳሰብ ውስጥ ብቻ ሆነን እንሰራለን። አንዱን ባርኔጣ ወደ ሌላ ባርኔጣ በምንቀይር ጊዜ የመጀመሪያው ባርኔጣ ከሚጠቁመው አስተሳሰብ ወጥተን ሁለተኛው ባርኔጣ ወደሚጠቁመው የአስተሳሰብ mode ውስጥ እንገባለን። ማሳሰቢያ፣ ስድስቱ የአስተሳሰብ ባርኔጣዎች የአሳቢያኖቹ መገለጫ ወይም አሳቢያኖችን የምንመድብበት ዘዴ አለመሆኑን ማወቅ በጣም አስፈላጊ ነው። አንድ የጎልፍ ተጫዋች ሁሉንም የጎልፍ መምቻ ዱላዎቹን ውጤታማ በሆነ መንገድ መጠቀም እንዳለበት ሁሉ እያንዳንዱ አሳቢም እያንዳንዱን ባርኔጣ በደንብ መጠቀም ይገባዋል። ስድስቱ ባርኔጣዎች። እያንዳንዱ ስድስቱም የአስተሳሰብ ባርኔጣዎች የየራሳቸው መለዮ ቀለም አላቸው። ቀለሞቹም ነጭ፣ ቀይ፣ ጥቁር፣ ቢጫ፣ አረንጓዴና ሰማያዊ ናቸው። ቀለሞቹ የባርኔጣው መገለጫ ስም በመሆን ያገለግላሉ። አሳቢዎቹ በአይነ ህሊናቸው እያዩ ባርኔጣዎቹን እውነተኛ ባርኔጣዎች እንደሆኑ አድርገው በምናባቸው እንዲስሏቸው ያስፈልጋል። ይህን ለማድረግ ደግሞ ቀለም አስፈላጊ ነው። ቀለም ምስል ፈጠራውን ከቅርጽ በተሻለ ቀላል ያደርገዋል። የእያንዳንዱ ባርኔጣ ቀለምም ከተግባሩ ጋር የተዛመደ ነው። 1. ነጭ ባርኔጣ። ነጭ ገለልተኛና ገሃዳዊ ነው። ነጭ ባርኔጣ የሚያተኩረው በተጨባጭ መረጃዎችና አሃዞች ላይ ነው። 2. ቀይ ባርኔጣ። ቀይ የሚጠቁመው ስሜቶችን ነው። ቀዩ ባርኔጣ ስሜታዊ እይታን እንዲሰጥ እንጠቀመዋለን። 3. ጥቁሩ ባርኔጣ። ጥቁር ጨለማንና ኮስታራነትን ይወክላል። በዚህም ጥቁሩ ባርኔጣ ጥንቁቅነትንና ጥንቃቄ ነው። በአንድ ሐሳብ ላይ የሚገጥምን ድክመት ነቅሶ ያወጣል። 4. ቢጫው ባርኔጣ። ቢጫ ፀሐያማና አዎንታዊ ነው። ቢጫው ባርኔጣ በጎ ነገር መጠበቅን፣ ተስፋንና አዎንታዊ አስተሳሰብን ይዳስሳል። 5. አረንጓዴው ባርኔጣ። አረንጓዴ ሳር ቅጠል ነው፣ ልምላሜ ነው፣ መትረፍረፍ፣ ለምለም እድገት ነው። አረንጓዴው ባርኔጣ ፈጠራንና አዳዲስ ሀሳቦችን ይጠቁማል። 6. ሰማያዊው ባርኔጣ። ሰማያዊ ከሁሉም በላይ ጎልቶ የሚታየው የሰማይ ቀለም ነው። ሰማያዊው ባርኔጣ በቁጥጥር ላይ፣ የአስተሳሰብ ሂደቱንና የሌሎቹን ባርኔጣዎች አጠቃቀም በማደራጀት ላይ እንድናተኩር ያመለክተናል። አሁን ስለ ባርኔጣዎቹ በዝርዝር እንማራቸው። አንደኛ፣ ሰማያዊው ባርኔጣ። ሰማያዊው ባርኔጣ ሂደቱን ተቆጣጣሪ ነው። የአስተሳሰብ ሂደቱን ይቆጣጠራል፣ ያስተዳድራል። ሂደቱም በዚህ ባርኔጣ ስር ጀምሮ በዚህ ባርኔጣ ስር ነው የሚቋጨው። አጀንዳውን ያቅዳል፣ የባርኔጣዎቹን ቅደም ተከተል ይመርጣል፣ ጊዜውን ይቆጣጠራል፣ ከሁሉም ተሳታፊዎች ተሳትፎን ይጋብዛል፣ ቀጣዩን እርምጃም ይወስናል። ብዙውን ጊዜም የማመቻቸት ሚናን ይጫወታል። ይህ ባርኔጣ በማንኛውም የቡድን አባል ሊደረግ ይችላል። አላስፈላጊ የሆኑ አስተያየቶችን ይጠቁማል። ቡድኑ ውሳኔ ላይ እንዲደርስ ጥሪ ያደርጋል። በጠቅላላው የሊቀመንበርነቱን ቦታ የሚይዘው ሰው ይህን ሰማያዊ ባርኔጣ የሚያጠልቀው ሰው ይሆናል። ሙሉ ሂደቱንም በበላይነት ሆኖ የሚቆጣጠረውና የሚቋጨው ይህን ባርኔጣ የሚደፋው ሰው ነው። 2. ነጩ ባርኔጣ። ነጩ ባርኔጣ በቀጥታ ትኩረቱ በአሃዞችና በመረጃዎች ላይ ነው። ነጩ ባርኔጣ የሚጠይቃቸው ጥያቄዎች ምን ምን ናቸው? 1. በእጃችን ላይ ስላለው ጉዳይ ምን እናውቃለን? 2. ምንስ ማወቅ አለብን? ምንስ ማወቅ ያስፈልገናል? 3. ይህንንስ መረጃ ከየት ማግኘት እንችላለን? ወዘተ። በዚህ ጊዜ የመረጃውን አስፈላጊነትና ትክክለኛነት መገምገም፣ ሐቁን ከግምት መለየት ያስፈልጋል። ክፍተቶቹን ለመሙላት የሚያስፈልጉ ተግባሮችን በትክክል መግለጽም እንደዛው። የሌሎችን ሰዎች ስሜት በዚህ ባርኔጣ ስር መግለጽ ቢፈቀድም የራስን ስሜት ግን በዚህ ባርኔጣ ስር ሆኖ ማንጸባረቅ አይቻልም። ሶስተኛ፣ ቀዩ ባርኔጣ። ቀዩ ባርኔጣ የሚያተኩረው ስለ ነገሩ ስላሉን ስሜቶችና ውስጣችን የሚመላለሱ የተፈጥሮ እውቂያዎች ነው። ቀዩ ባርኔጣ የሚጠይቃቸው ጥያቄዎች፦ 1. በአሁኑ ሰዓት ያለኝ ስሜት ምንድን ነው? 2. ውስጤ የሚለኝ ምንድን ነው? 3. ደመነፍሳዊ የአጸፋ ምላሼስ ምንድን ነው? ቀዩ ባርኔጣ በአንድ ሁለት ቃላቶች ስሜቶች ቢገለጹ መልካም ነው። ስሜታችንን፣ ጥርጣሬያችንን፣ የውስጥ ደመነፍሳዊ ስሜታችንን እንድንገልጽ ሙሉ ፍቃድ የሚሰጠን ባርኔጣ ቀዩ ባርኔጣ ነው። ለተሰሙን ስሜቶች ምክንያቶቹን እንድንገልጽ ወይም እንድናረጋግጥ አያስገድደንም። ስሜቶች የዓመታት ልምድ ውጤቶች ሊሆኑ እና ሁልጊዜም ሊተነተኑ አይችሉም። ነገር ግን ለውይይት አስፈላጊ ግብዓቶች ሊሆኑ ይችላሉ። ብዙውን ጊዜ ሐቅም ሎጂክም ስለማይሆኑ ሲወገዱ ይስተዋላል። የስድስቱ ባርኔጣ system ግን ለውይይት የሚቀርበውን ርዕሰ ጉዳይ ለማሰስ ለስሜት ተጨባጭ ቦታ ይሰጣል። አራተኛ፣ ቢጫው ባርኔጣ። ቢጫው ባርኔጣ የአስተሳሰቡን አመክንዮአዊና አዎንታዊ ገጽታ ይወክልልናል። በሐሳቡ ውስጥ ያለውን ጥቅምና እሴት ወይም value ለመፈለግ እንጠቀመዋለን። በቢጫው ባርኔጣ ጊዜ የሚጠየቁ ወሳኝ ጥያቄዎች፦ 1. ጥቅሞቹ ምንድን ናቸው? 2. የሐሳቡ አዎንታዊ ጎን ምንድን ነው? 3. እዚህ ጋር ያለው ዋጋ ምንድን ነው? ቢጫው ባርኔጣ ሆን ተብሎ በሐሳቡ ውስጥ ያሉትን ጥቅሞች ለማግኘት የሚደረግ ጥረትን ይፈልጋል። የፈጠራ ሐሳቦችንና አዳዲስ አቅጣጫዎችን ያጠናክራል። ሐሳቡ ዋጋ ያለው ስለመሆኑ ወይም ሐሳቡ ውጤታማ ሊሆን የሚችልባቸውን ምክንያቶች መስጠት አለበት። የአጭርና የረዥም ጊዜ ምልከታዎችን ከግምት ያስገባል። 5. ጥቁሩ ባርኔጣ። የጥቁሩ ባርኔጣ ሚና በአስተሳሰባችን ውስጥ ያለውን ድክመት መጠቆም ነው። ያሉትን እና ሊያጋጥሙ የሚችሉትን አደጋዎችና የጥንቃቄ ቦታዎች የምናብራራበት ባርኔጣ ነው። የጥቁሩ ባርኔጣ ወሳኝ ጥያቄዎች፦ አሁን ያሉብንና ሊያጋጥሙን የሚችሉት challenge ኦች ወይም ፈተናዎች ምንድን ናቸው? ከችግሮቹ ውስጥ የተወሰኑት ምንድን ናቸው? ጥንቃቄ ማድረግ ያሉብን ቦታዎችስ ምንድን ናቸው? ስጋቶቹ ወይም ኪሳራዎቹ risk ምንድን ናቸው? ጥቁሩ ባርኔጣ ችግሮቹንና አስቸጋሪ ሁኔታዎቹን ነቅሶ ያወጣል። አንድ ነገር ላይሰራ የሚችልበትን ሁኔታ ያስሳል። ከቢጫው ባርኔጣ በኋላ ስንጠቀመው ሀያል የግምገማ መሳሪያ በመሆን ያገለግለናል። ከአረንጓዴው ባርኔጣ በፊት ስንጠቀመው ማሻሻያዎችን እና ችግሮቹን የምንፈታበትን ፍኖተ ካርታ ያቀርብልናል። ጥቁሩን ባርኔጣ ከልክ በላይ መጠቀም ቀላል ነው። ይህ ልማድም የመነጨው በሂሳዊ አስተሳሰብ ላይ ከፍተኛ ትኩረት ከሚሰጠው የምዕራባውያኖች የአስተሳሰብ ልማድ ነው። አንዳንድ ሰዎች ሁልጊዜ ጥንቁቅ መሆን በቂ እንደሆነ ይሰማቸዋል። አንድ ሐሳብ በመጣ ቁጥር ሐሳቡ ስላለበት ችግርና እክል ብቻ ያስባሉ። ጥቁሩ ባርኔጣ በጣም ጠቃሚ ባርኔጣ ነው። ጥቅም ላይ በሚውል ጊዜም በሚቻለው አቅም ሁሉ በደንብ መጠቀም ያሻል። ነገር ግን ሌሎቹንም ባርኔጣዎች መጠቀም አስፈላጊ ነው። 6. አረንጓዴው ባርኔጣ።
ስለ ፈጠራ፣ ነባራዊውን ሁኔታ ስለመሞገት፣ አማራጮችንና እድሎችን ስለመፈለግ አስብ። ይህ ሁሉ የሚከናወነው በአረንጓዴው ባርኔጣ ስር ነው። የአረንጓዴው ባርኔጣ ጥያቄዎች፦ ይህን ማድረግ የምንችልባቸው ሌሎች መንገዶች አሉ? እዚህ ጋር ሌላ ምን ማድረግ እንችላለን? አማራጮቹስ ምንድን ናቸው? በጥቁር ባርኔጣ ስር የተነሱ ስጋቶችን ምን ብናደርግ መቅረፍ እንችላለን? ወዘተ። አረንጓዴው ባርኔጣ አዳዲስ ሀሳቦችንና አማራጮችን እንድንፈልግ የሚያበረታታን ባርኔጣ ነው። ባሉት ሀሳቦች ላይ ያሉ ጥፋቶችን እንድናስወግድና እንድናሻሽል ይፈልጋል። ለፈጠራ የሚሆን ባህልን ይገነባል። ለፈጠራ ጥረቶች ጊዜና ቦታ ይሰጣል። አረንጓዴው ባርኔጣ ሩቅ ቢሆኑ እንኳ አማራጮችን የምንፈልግበት ባርኔጣ ነው። ከቢጫውና ከጥቁሩ ባርኔጣ በተለየ አረንጓዴው ባርኔጣ አመክንዮአዊ መሰረት አያስፈልገውም። ተንኳሽ ሀሳቦች እንዲሰጡ ይፈቅዳል። መደምደሚያ፣ ሰዎች አንድ ጊዜ የባርኔጣዎቹን አጠቃቀም እንደሰለጠኑ እንዴት መልስ መስጠት እንዳለባቸው በትክክል ያውቃሉ። ስለዚህ ጉዳይ አስቡበት የሚል ግልጽ ያልሆነና ድፍን ያለ ነገር ከመጠየቅ ይልቅ አሁን ስለ አንድ የተለየ የአስተሳሰብ አይነት መጠየቅ የምንችልበት ሁነኛ መንገድ አለን ማለት ነው። ዲሲፕሊን በጣም አስፈላጊ ነው። የቡድን አባላቶቹ በሰዓቱ በተጠቆመው ባርኔጣ ላይ የመቆየት ግዴታ አለባቸው። እዚህ ጋር የጥቁሩን ባርኔጣዬን ማድረግ እፈልጋለሁ እንዲል ማንኛውም የቡድን አባል አይፈቀድለትም። ይህን ማድረግ ማለት ወደ ተለመደው የክርክር መንገድ መመለስ ማለት ነው። የባርኔጣውን መቀየር ማመላከት ወይም መጠቆም የሚችለው የቡድን መሪው፣ ሊቀመንበሩ ወይም የስብሰባው አስተባባሪ የሆነ ሰማያዊ ባርኔጣውን ያጠለቀው ሰው ብቻ ነው። ባርኔጣዎቹ የሚጠቁሙት የምናስብበትን አቅጣጫ ነው። ይህን ሀሳብ ወደፊት በሰፊውና በዝርዝር ይዘን የምንመለስ ይሆናል። ለዛሬው ግን እዚህ ላይ እናበቃለን።